በጠዋት ለብቻ የሚያጃጅልህ?
ምንም ማዘሯ፣ በጠዋት የሆነ ሰው አገኘውና በጣም ደስ የሚል ነገር ነግሮኝ መርሳት አልቻልኩም።
ምን ነው እሷን መርሳት አልቻልኩም ላለማለት ነው? ወገኛ።
እናቴ ግን ምን ያህል እንደምወድሽ ታውቂያለሽ? አንዳንዴ አንቺ ስላለሽ ብቻ አምላኬን አመሰግነዋለሁ። ምንም እንኳን ደረስኩልሽ ብዬ ያረኩልሽ ነገር ባይኖር የአንቺ ልጅ ብቻ በመሆኔ በጣም ደስተኛ ነኝ። ማዘሯ፣ አንቺስ ልጅሽ በመሆኔ አትኮሪ? ጀግናሽ እኮ ነኝ።
አቤት አቤት፣ ወሬውንማ በደንብ ችልበት ነበር ወገኛ። ጥሩ ሄደ ሄደ ጨዋታን ታበላሸው ሲሉ ሰምታ ዶሮ እንደሚሉት ሆነ እኮ። አንተ የኔ ልጅ በመሆን የኔ መኩራት ምኑ ላይ ነው? ዝም ብሎ በትንሹም በትልቁም የሚጨናነቅ ልጅ አለኝ ብዬማ እንድች ኩራት አይነካካኝም። ልጅ ማለት አቤልዬ ቢኖረውም ባይኖረውም የማይረብሽ፣ ትምህርትም ከሆነ ትምህርቱን የሚከታተል፣ ስራም ከሆነ ስራውን ጎብዞ የሚሰራ ነው።
አረ ማዘሯ፣ እንደዚህማ fair አይደለም። እኔ እኮ ጸዴ ፊልም አይቼ በቃ ልክ እንደሱ ልንከባከብሽ ነበር። አንቺ ግን አገረጣሽ።
አረ ያገርጣህ አባቴ አምላክ፣ እኔ አንተ ፊልም መለማመጃ ነኝ? ሆ ደግሞ በቃላት መንከባከብ ይለኛል እንዴ? ይልቅ አድርግ ያልኩህን አድርገ ልቤን በሞላኸው። ዝም ብሎ ቃላት ማሰማመር ምን ያደርግልኛልና ነው?
እሺ ምን እንዳደርግ ነው የምትፈልጊው?
ይኸውልህ አቤል፣ እዛ ወትፈ ወትፈ ያስቀመጥከው ልብስ አለ አይደል? ኦሞና ሳሙና ገዛልሃለሁ። እሱን እጥብ ታደርጋለህ። አንድ በል። ሁለት ደግሞ ይሄ ሊንጨባረር ያለው ጸጉርህን ብር እሰጥሃለሁ፣ ሄደህ ትቆረጣለህ። ሶስተኛ ምን ነበረ? አዎ እንደ ሰፈር ልጆች ከነገ ጀምሮ ስፖርት መስራት ጀምር። እኔ ደግሞ በእሱ አስፈጭልሃለሁ። ጠዋት ጠዋት እንድጠጣ በዛውም ትጠነክራለህ። ሌላው ደግሞ ይሄ ጎረቤታችን እናወቀው፣ ኧረ አረማመዱ ራሱ ሲያኮራ፣ እንደሱ መጽሐፍ እንድታነብ ነው የምፈልገው።
እንዴ አረ እማዬ በቃሽ። ካልሆነ ማስታወሻ ይዤ ልመለስ። እኔ ለአንቺ ምን ማድረግ አለብኝ ብዬ ስጠይቅሽ ለራሴ ምን ማድረግ እንዳለብኝ ትዘረዝሪልኛለሽ። የምር በጣም የምትደንቂ እናት ነሽ። እስቲ ስለ አንቺ ስለ የማደርገውን ነገር ንገሪኝ መጀመሪያ።
አረ ወዲያ ለራሱ ማይሆን ልጅ ለእናቱም አይሆንም። ለእኔ ምን ታደርግልኛለህ? የእኔ ደስታ አንተና እህትህ መሆናችሁን አታውቅም? እናንተ ከሰው አንሳችሁ ማየት በጣም ያመኛል። እኔ ራስህን እንክብክብ አድርገህ ብትይዝልኝ አንሶኝ ነው ሞኝ።
እሺ እንደዛማ ከሆነ በጣም ቀላል፣ እንደውም ከዛሬ ጀምሮ አደርገዋለሁ። ልብስህን እጠብ አይደል ያልሽኝ? በቃ ሳሙናና ኦሞ ገዝቼ እመጣና የአንቺንም የሲስተሯንም የእኔንም ልብስ ሙልጭ አድርጌ አጥበዋለሁ። እኔ አንቺ ልጅ አይደለሁም የምር።
አቤት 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 ይል ነበር አባቴ። ለካ እንደዚህ አይነት የማስመሰል ነገር ሲያውቅ ነው። አቤልዬ ግድ የለህም፣ የእኔና የቅድስቴን ልብስ ንክች እንዳታረግ። ይልቅ የራስህን እጠብና ጸጉርህን ተስተካክለህ ፏከሽ በልልኝ። በቃ በል፣ ቀላል መስሎክ የለፈለፍከው በኋላ ወገቤ እንዳያስብል።
አረ እንደዛ ነው። እሺ እናያለን የእውነት።
ወይ አቤልዬ፣ ዛሬ ይህችን ልብስ አጥበህ ካደርክ ማረግልህን አታውቅም። ና ደግሞ ፍራንኳን ልስጥህ። ና አቤል፣ አቤል። ኧረ ሄደ እንዴ ልጄ? ኧረ አቤል።
Hello፣ ማን ልበል? ውይ ቅድስትዬ፣ አንቺ ነሽ እንዴ? ይቅርታ ሰዓቱን አላየሁትም ነበር። 3 ሰዓት ነው የመሰለኝ። አንቺ ሰዓት እንዲህ እንደሄደ እራሱ አላወቅኩም። እባክሽ ይህን ሰሞን ትንሽ ስለደበረኝ ነው። ማሂ እኮ ጥላኝ ሄደች። አሁን እኔም ቀጠሮ ለሌላ ቀን ብናዞረው ደስ ይለኛል። እሺ እሺ ቅድስቴ ቻው። ነይ በቃ ነይ አሁን እንጨፍር።
የዋዳ ምን ሆነሻል? ለምን ችግር ይበቃናል
እንዴ? እኔ በቃ መጨናነቅ አልፈልግም። እኔ ፈታም በል
አይደል? መጨናነቅ አትፈልጊም። አሁን እኮ እኔ እንዲያከፋኝ እንደዚህ እንደምታደርጊ አውቃለሁ። ልብሽ ግን እንዳዘነ በደንብ ነው እሺ የማውቀው።
አሁን ገና ይኸው ልታስደብሪኝ ነው የምር። ነይ በቃ እንጨፍር። ነይ።
እቺ እብድ።
ይቅርታ ሊዲያ፣ በአሁን ሰዓት ከአንቺ ጋር ምንም የምጨቃጨቅበት ሞራል የለኝም። እሺ አሁን በቃ ውጭልኝ።
ዮአዳን፣ ምንም ቢሆን እኮ እህትሽ ነኝ፣ ግን እንደ አዲስ ልቀርብሽ እየሞከርኩ ነው። አውቃለሁ ብዙ በድዬሻለሁ።
እባክሽ ሊዲያ በቃ አሁን ውጭልኝ። ማንም ሰው ማግኘትም ሆነ ማውራት አልፈልግም።
አውቃለሁ እኔ ነኝ በዚህ ልክ እንድትጠይኝና እንድትርቂኝ ያደረኩሽ። ግን ደግሞ እንደ አዲስ ልቀርብሽ እየሞከርኩ ነው። ግን ብቻ ይሁን፣ አስቢበት።
ሊዱ በቃ እኔ ምንም ማውራት አልፈልግም አልኩሽ አይደል እንዴ? ይሄን ያህል አንቺን ልብሽ ካረካ እኔም እንደማሂ ቤቱን ለቅቄልሽ ብንላለሁ። እሺ
አዳኔ፣ ማሂ እኮ ነኝ።
ማሂ፣ ቆይ እየቃዠ ነው ወይስ አንቺ ነሽ?
ይቅር በይኝ የኔ ውድ፣ ትናንት እንደዛ ካልሽኝ በኋላ ጥዬሽ መሄዱን ፈራሁ። ሂሩት አንድ ነገር ብታደርጊ ጸጸቱን አልችለውም። እዚሁ አብሬሽ እንደሆንኩ ትሆናለሁ።
ይቅርታ ማሂዬ፣ እኔ ነኝ እኮ ይቅር በይኝ ማለት ያለብኝ። ቆይ ግን ምን አይነት ራስ ወዳድ ብሆን ነው ግን አንቺ እዚህ ከኔ ጋር ካልቆየሽ ድጋሚ ልታገኘኝ እንዳትሞክር ያልኩሽ? አንቺ ግን ለእኔ ስትይ ተመልሰሽ መጣሽ አይደል? ይቅር በይኝ እሺ የኔ ውድ።
ምንም አላጠፋሽም ዮአዳኔ። ሰው የሚቆጣው የሚወደውን የልብ የሚለውን ሰው ነው።
እሺ ማሂዬ፣ በቃ እሺ ንገረኝ። እኔ ከማንም ጋር አልጣላም። ቆይ ግን ምን ተፈጥሮ ነው?
ግሩሜ፣ የጨረታ ጉዳይ እንዴት ሆናለህ? ይኸውልህ ሚስትህ የልጅህ እናት ብቻ ሳትሆን የህይወት አጋርህም እንደሆነች አስብ እና ደግሞ ስለ ስራ እና ስለ አንዳንድ ነገሮች አስቀድመህ እኔን ብታማክረኝ አንድ ላይ ሆነን መፍትሄ አናጣም። ደግሞ ሴት መሆኔንም አስብ።
የኔ ውድ ሚስት እንደዚህ ስለምታስብልኝ በጣም አመሰግንሻለሁ። ደግሞ እሱ ሁልጊዜ ስወድቅ ስነሳ፣ ሲከፋኝ ከኔ ጋር ተከፍተሽ፣ ስደሰት ከኔ ጋር ተደስተሽ ረጅም ጊዜ ያሳልፈናል። ይኸውልሽ ሩቴ፣ ብዙ ጊዜ ዝም እምልሽ ጭንቀቴን እንዳጋባብሽ ስለማልፈልግ ነው።
ግድ የለህም ግሩሜ፣ እኔን የሚጨንቀኝ እኮ ነገሮችን ለብቻ ይዘህ ስትጨነቅ ሳይክ ነው።
እሺ የኔ ውድ ሚስት፣ ያ የሚያስደስትሽ ከሆነ ሁሉን ነገር እነግርሻለሁ።
እና ግሩሜ፣ የድርጅቱ ጉዳይ እንዴት ሆናለህ? ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መፍትሄ እንፈልግለት።
ይቅርታ አባዬ፣ ቆየሁባችሁ አይደለ? ዮአዳን እኮ አብራ እንድትመጣ ብዬ ስፈልጋት አጣኋት።
እንዴ ሳሚስ አልመጣም?
ኧረ ከኋላ ነው።
እኔ የምልሽ ሩቴ፣ ዮአዳን የት እየሄደች ነው? በዛ ላይ ደግሞ ማታ አምሽታ ነው የምትመጣው። ምነው ችግር አለ እንዴ?
እስኪ ተወኝ ግሩሜ፣ እኔንማ እንደ ሰው አልቆጥረኝ ብላለች። አይተሃል አይደለ ከሰራተኛ ጋር እንዴት እንዴት አድርጋ እንዳጠማመደችኝ። አረ የእሷ ነገር በቅቶኛል።
ይቅርታ ቆየሁባችሁ አይደል? የሆነ ጓደኛዬ እኮ ደውሎልኝ እሱን እያናገርኩት ነበር።
ችግር የለውም ግን በሰላም ነው?
አረ በሰላም ነው።
ማሂስ ሁኔታዋ እንዴት ነው? ይዛት ና ብያህል ነበር?
ሁሉንም ነገር የረሳችው ይመስለኛል፣ ግን አብራን መሄድ አልፈለገችም። እዚህ ሁኜ የምትበሉትን ነገር አዘጋጃለሁ አለች።
ዋናው ስሜቷ መቀየሩ ነው። ሌላ ጊዜ አብራን ትሄዳለች። አረ ሊዱዬ እባክሽ እናትሽን ቀስቅሽልን ቶሎ እንሂድ።
እንዴ አባዬ፣ ለመቀስቀሱ አንተ አትቀርብምና ነው።
ዝም በይ ሊዱዬ፣ እኔ እናትሽ እንኳን አይኔን ገልጬ ጨፍኜም እንደማልተኛ ያውቃል።
አቤት አቤት የኔ አንበሲት፣ ያኔ የነበረሽ መኩራራትማ አሁንም እኮ አልለቀቀሽም።
አባዬ እስቲ ለእኔና ለሳሚ ስለ ፍቅር ግንኙነታችሁ ንገረን። እማዬ እኮ አንድም ቀን ነግራን አታውቅም። እና ደግሞ ማን ቀድሞ እንደጠየቀ።
ይህንን ጉዳይ እናትሽ ብትናገር አይሻልም? አይደለም እንዴ ሩቴ?
ማን የጠየቀው?
አንቺ መርገምት ምን አባሽ ታደርጊያለሽ እዚህ?
አንተ ምን ሆነህ ካላስደነገጥከኝ እኮ።
ኧረ በጣም ደንግጠሻል እባክሽ። አሁን እዚህ ምን አባሽ እየሰራሽ ነው? እሺ የቅዱስን ብር አመጣሽ ወይስ እዚህ ተሽለጥልጠሽ መፈታሽ መስሎሽ ነው?
ይኸውልህ ያዝ ወረቀቱን አሁን መልስልኝ። የቀረውን ደግሞ አጥፍቼው ነው ሳገኝ እመልስለታለሁ። ታውቃለህ፣ ምንም ያህል ክፉ ብሆን እናቴ መርዳት አለብኝ።
ስለ እናትሽ ተናግረሽ ማሳመንሽ ነው በአንቺ ቤት ዶለስ።
እንዳንቺ አይነት የበታችነት ስሜት የሚሰማው ሰው እንዲህ በቀላሉ እንደማይቀየር አውቃለሁ። ይኸውልሽ ለማንኛውም የቀረውን ብር ስትመልሽ ወረቀት ነው ምናምን ያልሽውን ነገር ይመለስልሻልሽ።
አቤል እባክህን ልትረዳኝ ሞክር። ግዴታ ዛሬ መድረስ ያለበት ነገር ነው።
ቆይ ግዴታ ይሄን ያህል የባለስልጣን ወረቀት ነው እንዴ ዶክመንቱ?
እንደዛ ቁጠረው።
አይገርምሽም? እንደዛ ቆጠርኩት። አሁኑኑ ሄደሽ ብሩን ማምጣት ይኖርብሻል።
እባክህ አቤል በእናትህ ልለምንህ። እሺ።
አንቺ 1000 ብር ብቻ መልሰሽ አይደብርሽም እንዴ? ቢያንስ ዞር ዞር በይና የሆነ ነገር ጨምሪበት።
ኧረ አቤላ ግን ግፍ ይሆንብሃል።
ይኸውልሽ የቀረውን 2000 ብር ባትመልሽ ግን እደፋሻለሁ።
እሺ አቤልዬ እባክህን አሁኑኑ አምጣልኝ። አሁኑኑ መሄድ አለብኝ።
ይህ ወደዛ አታቆላምጪኝ በእናትሽ። ከይሲ ይዤልሽ እመጣለሁ።
እሺ የኔ ውድ ጓደኛ፣ አረ ጫጫታው ምንድን ነው? ይህ የቤተሰብ ጊዜ ነው ወይስ የልጆች ጊዜ ነው እያሳለፍሽ ያለሽው? እኔ እዚህ የእናትሽን ወረቀት ለማስመለስ ፍዳዬን እበላለሁ፣ አንቺ እዛ ተፍታቻለሽ አይደል? እሱማ አገኘሁት። ያው እንዲሰጠኝ እየጠበቅኩት ነው ያለሁት። ብታይ በስንት መከራ መሰለሽ ያገኘሁት። ኧረ ምንም አንድ 3000 ብር አስጨምረኝ፣ ግን normal ነው። ኧረ አያሳስብሽ። አንድ የድሮ ጓደኛ ነበረችኝና ለዚህ ስል ደውዬ ተቀበልኳት።
ቆየሁ አይደል?
የት አባ ሄደህ ነው እኔም ባዶ ቤት ጥለህ እዚህ ብቻዬን?
እኔ የምልሽ ማዘሯ የሆነ ወረቀት እዚህ ስራ አድርጌ ነበር አይተሻል?
አንተማ እንደ ምናምንቴ ጥለኸው ነበር። እኔስ ወረቀት ከሆነ ያስፈልግሃል ብዬ እዚች ስራ አስቀመጥኩት።
አገኘሁት። ወይኔ አቤላ፣ ምን ጉድ ነው?
ምን ነው አንተ ምን ሆነ ነው?
ምንም ማዘሯ፣ የሆነ ነገር ተጠራጥሬ ነው ማለቴ ዝም ብዬ ነው። ምንም አይደለም።
ታዲያ ምን ሆነ ነው እንደሚያስቀባጥር? ምን ሆነህ ነው? ምን ሆነ ልበል አሁን በአሁን?
ይህ ማዘሯ፣ ዝም ብዬ ስጃጃል ነው። በትንሹም በትልቁም አትናደጂሽ፣ ልብሽን እንዳያምሽ። በቃ ማዘሯ፣ የሆነ ቦታ ደርሼ መጣሁ።
ሆ።
በቃ በቃ ሊዱ፣ አቤል እየመጣ ነው። ደግሞ ሌላ ብር እንዳያስጨምረኝ።
ምን ነው ስልኩን የፈጠነ ዘጋሹ?
ያገባሃል ደረቅ።
አሁንም እኮ አጠገቤ ነው ያለሽው። መልሼ ልወስድብሽ እንደምችል አትርሽሽ።
በጉልበት አታስብ እሺ። ዘመኑ የጭንቄ ነው። ገባህ?
ኧረ አንቺን ሰው ብሎ የሚነካሽ የለም። ፊትሽን አዙረሽ ሂጂ። አጉል ስትቀናጪ ተፈጥፍጠሽ ሀብታም የመሆን ህልምሽን ሳታዩ ሽባ ሆነሽ እንዳትቀሪ።
እሺ እኔ ደሃ አመሰግናለሁ።
ኧረ የእኛ ሀብታም።
በሉ በቃ አባዬ አሁን እንብላ። እኔ በጣም እርቦኛል።
ሊዲያ ቆይ እንጂ እናትሽን እንጠብቃት። ነውር አይደለም እንዴ?
ምን ነው እናንተ እስካሁን አልበላችሁ?
እየጠበቅንሽ ነው።
ለበዓል ተይዞ ዱላ ፍለጋ ሆነባችሁ እኮ።
አሁን ልብላ አይደል አባ?
አሁንማ ማንን እንጠብቃለን? እንብላ ብላ የኔ ልጅ።
እሺ እሺ በላ። አበዛሽብኝ እኮ።
ምን ነው አስጨነቅሽው እንዴ?
እንደዛ ሳይሆን ትንሽ ጉርሻ በዛብኝ ብዬ ነው። ጋሼ እየበላክ።
ጎበዜ ነው። መጣሁ፣ አናግሬው መጣሁ። እሺ።
እየበላችሁ።
እሺ።
እናንተ ምን እያሰባችሁ ነው? ቆይ።
ስለምኑ?
የእነዛን ሁለት ሴቶች ጉዳይ ነው። በተለይ ያቺ ገረድ ከዚህ በላይ እንድትንቀኝ አልፈልግም። እንደዛ ደሜን አፍልታውማ በሰላም አትኖራትም። ልኳን ነው ማሳያት።
እሱን እንኳን ለእኔ ተይው። ከአዳን ጋር አጉል ስለተቀራረበች ራሷን ትልቅ ቦታ አስባለች። በዛ ላይ ራሷን ከኔ ጋር ማወዳደር ጀምራለች። ልኳን ማሳየት ካለብኝም እኔ አለሁ።
የዚህን ያህል?
ከዚህም በላይ።
ልጆች፣ ግሩም እየመጣ ነው። ቶሎ ቶሎ ብሎ።
እንዴ ሊዲ አትበይም እንዴ?
ምን ላድርግ አባዬ፣ አንተ ስትሄድ ደግሞ እማዬ አባትሽ ሳይመጣ እንዳትበይ አለችኝ።
ኧረ እኔ አላልኳትም ግሩሜ።
አውቃለሁ ሂሩቴ፣ እኔና ልጄ ተግባብተናል። ግን ባለፈው የነገርኩሽ የጨረታ ጉዳይ ስላለብኝ የግድ መሄድ አለብኝ።
እንዴ አባዬ፣ ቢያንስ ትንሽ ቆይ እንጂ።
በቃ ለእነሱ ሾፌር እንልክላቸዋለን። እኛ አብረን እንሂድ።
አይ ችግር የለውም። እናንተ እዚህ ትንሽ ጊዜ ያሳለፉ። አስቸኳይ ጉዳይ ስለሆነ የስራ ባልደረባዬ መኪና ይዞ እየመጣ ነው። በሉ መልካም ጊዜ ይሆንላችሁ። ማታ እንገናኛለን። እሺ። ማሂን ደግሞ በደንብ ተንከባከቧት። ቅያሜ እንደዚህ በቀላሉ አይወጣም። በሉ መልካም ጊዜ።
ቻው ግሩሜ።
ቻው።
ቻው ብሎ።
እና ወንድሜ ቅዱስን ላገኘው ብሎ እንደዛ በሮ ሄደው ቤት ላለመግባት ነው ማለት ነው?
እኔ ምን አውቃለሁ ኪዱ፣ ይሄኔ አንዷ ጠልፋ ይሆናል።
ቀልድ ሞታል። የኔን ምስኪን ወንድም ማን ትፈልገዋለች ብለህ ነው? ሁሉም ያለው ላይ ነው የሚንጠለጠለው። ፍቅር የልብ ሳይሆን የገንዘብ ከሆነ እኮ ቆይቷል። ደግሞ የዘመኑ ሴት ዳዋን በፍቅር ከምታገባ እንደ ዕቃ ለሚገዛት ሀብታም ሶስተኛ ሚስት መሆንን ትመርጣለች።
ሴት ሆነሽ ግን ስለ ሴት እንደዚህ ማውራትሽ ይገርማል። እኔ ግን ፊልሙም ቲክቶኩም በሚሰብኩት ብዙ የማይመስሉ ነገሮች አላምንም። ቀልባቸውን ከብር አሳዳጅነት ሰብስበው ልባቸውን ለፍቅር የሰጡ ብዙ ሴቶች አውቃለሁ። ዘመኑን ካልን ደግሞ ሴቷ ብቻ ሳትሆን ወንዱም ገንዘብ ያላት ይፈልጋል። ያው ወንድና ሴት በሚል የምንከፋፈለው ጉዳይ አይደለም።
እንዴ አንተ ጭንቄክ ለካ ጸጉር ብቻ አይደለም፣ ለካ እንዴት አስባለክ?
ኧረ ኪዱ፣ አቤላ ነቆራ ጀምራለች ያለው ለካ እውነቱ ነው። የእውነት ይመችሽ። እኛ የአንቺን ጭዌ ነው የምንፈልገው።
ስትገናኙ ምን ሰርተን ህይወታችንን እንቀይር አትበሉና እኔም በማማት አፋችሁን አሰልቹ።
ምን እንስራ ቅድስቷ፣ ወደን እኮ አይደለም።
ይገባኛል ቅዱሴ። አሁንም ቢሆን ትርፍ ጊዜ የምትሉት ነገር መኖር የለበትም። ስራ ማፈላለግ ወይም መፍጠር አለባችሁ።
አብሽር።
እና አንተ ፍቅረኛ የለህም?
ዛሬማ ልታናዝሽኝ ያገኘሽኝ ቅድስቷ።
እንዴ የተጠየቅከውን ላለመመለስ እየተሽኮረመምክ ነው ወይስ ምንድን ነው?
ለምን ይህን ጥያቄ እንደጠየቅሽኝ አላውቅም። ለማንኛውም ግን ፍቅረኛ የለኝም። ግን የማፈቅራት ልጅ አለች። የትሁን ምን እንደምትመስል ግን አላውቅም።
እንደዛ እስከሆነ አትንገረኝ፣ ልታሳዝነኝ ነው።
እኔ የምለው ግን ኪዱ፣ በዚህ ሰዓት ነጠላ normal ነው?
አንተ ፈዛል ቅዱሴ። ነጠላ ተለብሶ ስንት ስራ እንደሚሰራ አንተ አታውቅም። ነጭ ልብስ የደበቀው ስንት ጥቁር ልብ አለ መሰለክ። ከውስጥ ልቤን የልጄ ገዳዮች አጠቆሩት። ከላይ የዋዳን ነጠላ ለበሰች። ይሄ ትርጉም አለው፣ ለዛውም በጣም ትልቅ ትርጉም።
ምንድን ነው አዳኔ? ቤቱን እኮ መንታ ድመት የሚኖርበት ቤት አስመሰልሽው። ምንድን ነው የጠፋሽ ነገር አለ?
እኔ እንጃ ማሂ፣ ቁም ሳጥኔ ውስጥ ግን ለሆነ ጉዳይ ብዬ ያስቀመጥኩ 10,000 ብር ነበር፣ አጣሁት።
ታዲያ ልብሶቹን አልጋው ላይ ምን እያደረግሻቸው ነው?
ግራ ቢገባኝ እኮ ነው። ምናልባት ረስቼ እዚህ ካስቀመጥኩኝ ብዬ ነው።
እናጣሹ?
እኔ የምልሽ በቅርቡ እዚህ ክፍል ማን ገብቶ ነበር?
እኔ ነኛ።
ውፍ ማሂ ደግሞ ምኑ ይገባሻል? ከአንቺ ሌላ ማለቴ ነው።
እኔ እንጃ አዳኔ፣ እስካሁን ማንም የገባ የለም።
ቆይ ግን አንቺና ሂሩት ስትጣሉ ሊዳ ቤት ውስጥ ነበረች እንዴ?
አረ በፍጹም እሷ አልነበረችም።
እና እሺ ሳሚስ ነበር?
አዎ እሷ አይደል እንደ የገላገለን። ቆይ ቆይ ግን አዳን ምን እያሰብሽ ነው?
ገባኝ። እኔ አዳን አይደለሁም። ምን እንደማደርገው ደግሞ አውቃለሁ።
ተይ ተይ አዳን፣ ቤቱን በደንብ መጀመሪያ ፈትሻል። ሳሚ የፈለገውን ነገር ባይደርግ እንደማይሰርቅ ግን እርግጠኛ ነኝ።
አይ ማሂ፣ አንቺ በጣም የዋህ ነሽ።
እኔ የምለው አቤላ፣ ምንድን ነው ሰሞኑን የተፈጠረ ነገር አለ እንዴ? ቅድም እኮ ቅድስቷን አግኝቻት ጥሩ mood ላይ እንዳልነበርክ ነግራኛለች።
ቅዱሴ ደግሞ ማዘሯና ሲስተሯን ታውቃቸው አይደል እንዴ? እነሱ እኮ የሚያሳስበው ነው የሚያሳስባቸው። ብቻ
ብቻ ምን አቤላ፣ የሆነ የደበከኝ ነገር እንዳይኖረ።
አረ ወፍ ግን።
አቦ አታብዟ። ምንድን ነው ሰሞኑን የሚያስጨንቅ ሰው አለ እንዴ? ሰርቃል?
እንደዛ አይደለም እባክህ። ያቺን ጽዮን አግኝቻት ነበር። የአንተን ብር ለማስመለስ የሆነ ወረቀት ቀምቻ ነበር።
ምን?
ጽዮንን? አቦ ደስ አትልም። ማን እንደዛ አድርጋለ? እኔ ራሴ እቀበላት አልነበር እንዴ? እሺ ተቀበልካት፣ ምንድን ነው?
ቅዱሴ 1000 ብሩን ተቀብያታለሁ አይደለ? በቃ ወረቀቱን ልመልስላት ስል ትንሽ ወረቀቱን ሾፍ አድርጌው ነበር። አቦ በቃ አልገባኝም። በእናትህ አታስጨንቀኝ።
ደስ እንዳለ ምንም የምታወራው ነገር እየገባኝ አይደል። አሁን የት ነው የምንሄደው?
ዝም ብለህ እኔ የምልህ ቦታ እንሄዳለን።
የት ነው የምንሄደው?
እንዴ ዝም ብለህ ተከተለኝ አልኩህ አይደል እንዴ? በቃ ዝም ብለህ እኔ ያልኩህ ቦታ ትሄዳለህ።
እንዴ ልሞሽረኝ ነው እንዴ? ለምን ኩል ምናምን አቀባኝም? አንደኛ ጓደኛዬ ይሁን አይነትማ መፈጨጭ እያጋጠመ ነው የምር።
ስማ ቅዱሴ፣ ያቺ ቤዛ ያልኩ ልጅ የለችም? የሌለ ፎንቃ ሳይጨመድዳት አይቀርም። እና ጠዋት አግኝቻት የሆነ ታምር አትነግረኝም መሰለ።
የምን ታምር ነግራ ነው ታዲያ እንደዚህ የሚያክለፈልፍ? እመኔን ደግሞ ጠብሻም እንደሆንክ ያወቀሽ ጊዜ በተራ አንተ ፎንቅቀ ዳዴ ካላስኬደች።
እሱን ተወና ጠዋት ተገናኝተን አሁን ካላገኘው እያለችኝ ነበር። ይኸውልህ ብቻዬን ከሄድኩ ዝፈንልኝ ምናምን እያለች ማዛጓ አይቀርም። በዛ ላይ ሀገር በቀል ጓደኛ አለኝ ምናምን ብያታለሁ እና ከአንተ ጋር አስተዋውቃታለሁ ማለት ነው። ጀለስ ቁምጭጭ ያለ ባህሪ እንዳለብሽ ይገባኛል። ዛሬ ግን አለ አይደል ለእኔ ወስትል የሆነ የገባው ለመምሰል ሞክር። እኔም ሆንኩ አንተ ስናገኛት ሀብታም እንደሆነ እንዳትረሳ። ይሄ አንድ ብር ምናምን ታሪክ ቀበጣጥረ እንዳታስበላኝ።
ቆይ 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 ግን አንተ ሳታስበው በፎንቃ ተበላ እንዴ? እሷን ሀብታም ሆነ እኮ የቀረብከው ሳሚን ለመበቀልና እሱ ሊዲያን ስላሰማመጠብህ ተናዳ አይደል እንዴ? የምን ህይወቴ ምናምን እያሉ መቀባጠር ነው። ወዳት ከሆነ ደግሞ ተናገር።
ቅዱሴ ጨዌው ባልታሰበ አቅጣጫ ተለውጧል እያልኩ ነው። ቤዚ ቤዚና ቤዚቹ ይሄ እንደ ልብ እያልኩ የማሰለች ድምፅ የለም። በቃ ተመችቷታል። ደግሞ ባለፈው አዘፈነችኝ አላልኩ? በቃ የሌለ ተመሰጣብኝ። ለአጎቷ ድምፄን አሰምተው እሱም የሌለ ተመችቶት ሙሉ ዘፈኑን እንደሚያሰራኝ ቃል ገብቶላታል።
አሁን አንተ ሀብታም ነህ፣ ብር አለ። ይኸውልህ ስማኝ፣ የሌለን ነገር እንዳለ ሰክሰ ሰክሰ አሁን የቤዛ አጎት አንተን የመሰለ ሀብታም ስፖንሰር አድርገው ነጠላ ዜማ ያሰራሉ ቢባል አሁን ማን ያምናል? ጭራሽ የሚምታታ ነገር ነው የምታወራው። አይሆንም። በቃ ንቃ ሰውዬ፣ ቅዠት ላይ ነው።
አዴ ቅዱሴ አልገባህም እንዴ? በቃ እሱ ባለ መንገድ ትሰራለህ፣ ወጪውንም ትርፉንም የሚያወራርደው እሱ ነው።
እንደዛ ከሆነ ምናልባት ሊሆን ይችላል።
ይኸውልህ ቅዱሴ ከኔ የሚጠበቀው በቃ ቤዚቹን የበለጠ ማሰማመጥና ሀብታምነቴን በደንብ መቀጠል ነው። ያጎቷ ነገር በእሷ በኩል ያልቃል።
አብሽር። እኔም እኮ ህይወት ቢቀየር ተሰጥኦን ብታሳይ ብትችል እኮ ደስ ይለኝ ነበር። ያው ትንሽ የውሸት መንገድ ስለያዝክ የማይሆን ነገር ሆኖብኝ እኮ ነው።
ውሸት እኮ ዓለማችን ላይ ቁጭ ብላ የምትበላበት ጥበብ ነው። ይኸውልህ እኔ እናንተ የሚጠበቅብን ማርጀት ብቻ ነው። የዚህን ዓለም ቁማር ከአሁኑ ገብቶን ካላሸነፍን በኋላ ያበቃልናል። ማን
እሱ ያንተ አመለካከት ይመስለኛል። እኔ የምልህ ግን ቤዛ ራሱ ከአንተ ተምራ እየሞላች እንዳይሆን አጎቷ እንደዚህ የሚሰራ ከሆነ እሺ፣ ቆይ ማን ነው ጠይቃታል? መቼም ታዋቂ መሆን አለበት።
በስልኳ ፎቶውን አሳይተኝ ነበር። አባቴ አብሮት ያልተነሳ ታዋቂ ዘፋኝ የለም። ከጀማሪ እስከ ትላልቅ አርቲስቶች ነው የምልህ። እንደነገረችኝ ከሆነ ሚዲያ የሚወድ ሰው አይደለም። ብቻ ጥሩ ይከፍላል። እኔ ከገንዘቡ እንጂ ከሱ እውቅና ምን አለኝ?
ያድርግልህ። እኔን ግን እዚህ አስጨናቂ ድራማ ውስጥ ለምን እንደከተትከኝ አልገባኝም።
እኔ አይደለም የከተትኩ ቅዱሴ። ዛሬ ታባሽ ልትሄጂ እንደሆነ አላውቅም። የሌለ ዘንጠሻል። ከዚህ በኋላ ይህንን ዝነጣ ስለማትደግሚ ማለት ነው ቤዛ ጋር ሄጄ ባስተዋውቅ የበለጠ ለእኔ ያላት ክብር ይጨምራል።
ዘንጫለሁ ማለት ነው።
ቀላል በቃ እዛ የቀጠረችን ቦታ እናገኛትና የሆነ ጸዴ ክለብ ምናምን እንወስዳታለን።
አብዳለ እንዴ? እኔ ኪሴ ውስጥ 100 ብር ብቻ ነው ያለው።
እባክህ አታካብዱ። እኔ 1000 ብር ይዣለሁ። እድሜ ለጽዮን።
ወይኔ ቅዱሴ፣ በራሴ ብር።
ይኸውልህ ጸባይ ካለ ይመለስልሃል። አሁን የፈጠነ ቤዛ ጋር እንሂድ።
እሺ ነገ ምናምን መሆን አይችልም?
ነገ እንደዚህ ፏቲማ ድክርት ነው የምትዩ። ቢያንስ የመጀመሪያ ቀን ፏ ብትል ሌላው ቀን አያሳስብም።
ምን ነው አንተ የኔ ዛሬ ፏ ማለት ፈለግከው? ልትሞሽረኝ ነው እንዴ?
እንዴ ምን ነው አንተ ራሱ ሙሽራ ነኝ ማለት አበዛ። ምን ነው ልታገባ ነው እንዴ?
እና እንሂድ ይሻላል።
እንዴት ዋላችሁ?
አፍረተ ቢስ ሌባ ነህ። እሺ
እኮ እኔ ሌባ? ልብሽን ሰርቄ መሆን አለበት። ሌላ ነገር ከሆነ ግን እመልሳለሁ።
አሁን ሁሉም ሰው መጥቶ ሳላወረድ በፊት ክፍሌ ገብቶ የወሰድከውን ብር ትመልሳለህ ወይስ አትመልስም?
ይኸውልሽ፣ ለአንቺ ያለኝን ስሜትና ዘኔታ በሌላ ነገር ባትጠቀሚበት ጥሩ ነው። ጥላቻሽንና ጥርጣሬሽን በማይረባ ነገር ልታሳይኝ አትሞክሪ።
ለነገሩ ንግግርማ ትችላለህ፣ ስራ የለ፣ እቤት ቁጭ ብለህ አይደል እንደ ካሮት ጋር ሴራ ስጠነስስ የምትውለው? አሁን ብሬን ትመልሳለህ ወይስ በፖሊስ ከዚህ ቤት ላስወጣ?
እኮ ለእኔ ፖሊስ? ሂጂ አምጫ። ለእኔ ያለሽ ጥላቻ ጮህ የሚወጣልሽ ከሆነ ሩቅ ጸበል መሄድ አይጠበቅብሽም።
ንግግር ብቻ መስሎን አይደለ? ይንጋና አሳያለሁ። እሺ፣ እኔ እንዳንተ አይደለሁም በዚህ ምሽት ሌባ።
ምንድን ነው እናንተ?
እንግዲህ ወደፊት ባልሽ ክፍሌ ገብቶ የወሰደውን ብር እንዲመልስልኝ እየጠየቅኩት ነው ውድ እህቴ።
የምን ብር?
የበለጠ ግን መቼ እንዳስጠላኝ ታውቃለህ? የእናቴን ፎቶ ለቁማር ልትጠቀምበት ክፍሌ እንደ ስጦታ ያስቀመጥክልኝ ቀን ነው። ያኔ ነው እሺ አምርሬ የጠላውክ። እና ይሄንንስ እህቴ ታውቃለች? ልክስክስ መሆንህን ነግረሃታል?
ሊዲያ፣ ይሄ document ከእጅሽ ወጥቶ ነበር?
ኧረ በፍጹም እማዬ።
ውስጡ ያለው ነገር እንዳለ ተቀይሯል። ሊዲያ፣ መዋሸቱን ተይና እውነቱን ንገሪኝ።
እማዬ፣ አጋጣሚ ለትንሽ ጊዜ።
ሂጂ ግቢ። ይሄ document ማን እጅ ገብቶ እንደነበር በኋላ ታወሪያታለሽ። ሂጂ። አይ ይሰማል?
ይሰማል እመቤቴ። ምን ልታዘዝ?
ነገውኑ እጃችን ላይ ጦስ የሚሆን ሰው አለ። ዝግጁ ሁኑ።
ምንም አታስቢ። ቀድመን ያዘጋጀናቸው አራት ጉድጓዶች አሉ። አንዱ አሁን ተያዘ።
ምንድን ነው የሰማሁት?
ምን ነው እመቤቴ፣ ፈራሽ እንዴ? ልክ እንዳንቺ የሩቅ ወዳጅ ነበረንና ለውለታው አንድ ነፍስ ተቸገርንለት።
ምን ነው ጆሮ ላይ ታዲያ?
እመቤቴ ይቅርታ፣ ያው ካጠፋን።
ትሰማኛለህ? የምከፍላችሁ ገንዘብ እኮ የተልከሰከሰ ስራ ሳትሰሩ ተንቀባራችሁ እንድትኖሩ የሚያደርግ ገንዘብ ነው። ይኸውልህ የመንደር ትርኪ ምርኪ ውስጥ ገብታችሁ ለእኔም እንዳተርፉ እሺ። አንድ በአንድ ከባድ ሚስጥር ከእጃችን ወጥቷል። በቃ ያ ሰው ተይዞ መረጃውን ቢመልስም ባይመልስም እጣ ፈንታው ሞትና ሞት ብቻ ነው። ገባ?
እሺ እመቤቴ፣ ግልጽ ነው።
እኔ የምልህ አቤል፣ አሁን ቤዛ ስትመጣ ምንድን ነው የምንላት? ማለቴ ስሜን ምናምን መቀየር ይኖርብኝ ይሆን?
አረ ቅዱሴ እንዳያሳስብ፣ ትንሽ ብቻ አነጋገርህን ቆጠብ ታደርገዋለህ። እኔ ስንቴ ስቀባጥር ተበልቼ ነበር መሰል።
ምን አይነት ልጅ ናት ግን? ማለቴ እንዴት በነገርካት ልታምን ቻለች? ምንም እኮ ሀብታም አይመስልም። አንተ እኮ ሀብታም ሆነህ ድሃ ነኝ ብትል ትታመናለህ።
ስማ አንተ፣ ማንም እንዲሁ አይቶ ችስታ ብሎ እንደማይገምተኝ ታውቃለህ። ይኸኝ እስኪ ግርማ ሞገሱን እግዜር በጥበብ ጣል ያደረገብኝ ሰው አሉ እንጂ ዘንጦም ዝነጣ የራቃቸው።
እንደዛ ከሆነማ እኔ እዚህ ምን እሰራለሁ? አንተ የዘነጠ ሰው አይደል እንደ የምትፈልገው?
አይ ቅዱሴ፣ አንዳንዴ እኮ አቡሽ የምትሆነው ነገር አለ። በቃ የዛሬን ብቻ አሳልፈኝና ለላሳ ገዛላለሁ። ጅል።
አብሽር ጓዲ፣ እዚህ ድራማ ላይ ግን ክለብ ይዘናት እንወጣለን ምናምን የምትለውን ጭዌ ትተዋል።
ካልክሽ ግን ለምን?
በ1,000 ብር ክለብ ያውም ከሴት ጋር ልምዱ ቢቀር መረጃው ከሌለው ሰው ጋር night club ገብቼ በ dim light ተምታትቼ እንደገና በ guard ቡጢ ተመትቼ ልውጣል እንዴ? ይቅርብኝ አባቴ፣ ራስ ተውጣው።
ቅዱሴ፣ ቤዛ እየመጣች ነው፣ ፊትህን እንዳታዞር።
አንተ አስደነገጥከኝ፣ ልቤ እየመታ ነው። በእናትህ።
ይቅርታ እማዬ ካስከፋውሽ። ወረቀቱ ደግሞ እኮ ማንም ጋር የለም ስልሽ ያው አባዬ ጠዋት ሲደውልኝ ደስ አለኝና ጓደኛ ሄዳ እንድትቀበል የሰውየውን ስልክ ሰጧት። ከዛ እኔ ሄድኩኝ።
አታስቢ የኔ ቆንጆ፣ ጥፋቱ የኔ ነው። ራሴ መፈጸም የነበረብኝን ትልቅ ኃላፊነት ነው አሳልፌ ላንቺ ሰጠሁሽ። ደግሞ ትንሽ ያደግሽ መስሎኝ ነበር፣ ግን ገና አላደግሽም።
እንዴ እማዬ ለምን እንደዚህ ትናገርኛለሽ? ወረቀት ውስጥ ምን ያህል ነገር ቢኖር ነው ይሄን ያህል የምትጮይብኝ? በቃ ጓደኛዬ ተቀብላ መጣችልኝ።
ወረቀት ውስጥ ምንም ባይኖርስ እንደዚህ አይነት ቸልተኝነት ከኔ አብራክ ከወጣች ሴት ልጠብቅ?
ደግሞ አሁንም ተዋሽኛለሽ ጭራሽ።
እያስፈራራሽኝ ነው እማዬ። ደግሞ አልዋሸሁም።
አፍሽን ዝጊ አሁን። ትንሽ እንኳ አፍረት የሚባል ነገር አልፈጠረብሽም? ያደረግሽው እኮ ክብሬን ማንነቴን ሁሉ ገደል ውስጥ የሚከት ነው። ለነገሩ ታዩ ምን ማድረግ እንዳለብኝ አውቃለሁ።
ቆይ ከአንድ ተራ ወረቀት እኔ ያነሼብሽ ነው ይሄን ሁላ ነገር የምትናገሪኝ?
ተራ ነው ያልሽው? አንቺ ነሽ ኃላፊነት የጎደለሽ ተራ። ጭራሽ አፍሽን ሞልተሽ ደግሞ ትከራከረኛለሽ። ለምጠይቅሽ ጥያቄ ሁሉ አሁኑኑ መልስ ትሰጭኛለሽ።
ዮአዳን አልጠገብሽም እንዴ? ምግብ ላምጣልሽ?
ስታየኝ አልጠገብኩ መስላለሁ
እንዴ? በሞላ እንጀራ ከንፈርሽን ስበይው ብልበልሽ። እድሜ ለጋሼ ቤቱ ሙሉ እንጀራ ጋለን ከንፈር ምን ያስበላሻል?
ይሄን ሳሚ የሚባል ሌባ እንዴት አድርጌ ከዚህ ቤት እንደማስወጣው እኮ እያሰብኩኝ ነው። ምን ያህል እንደታገስኩት እራሱ አላውቅም።
ምናልባት እሱ እንዳይሆን የታገሰሽ ማለቴ ያድርገው ያድርገው ሳታቂ ባላረጋገጥሽው ነገር መወንጀልሽ ጥፋት አይደለም። በዛ ላይ ደግሞ ሳሚ፣
ይኸውልሽ ማሂ፣ አንዳንዴ እኛ ሰዎች እየመሰለን ይሆናል ብለን የምናልፋቸው ነገሮች ናቸው ሌሎች ሰዎች እንዲጫወቱብን በር የሚያስከፍቱ።
ግዴለሽም ዮአዳኔ፣ ተረጋጊ። ጊዜ ለሚፈታው ነገር በግምት መቸኮል ጥሩ አይደለም።
እሺ ቆይ ብሩ ማን ወሰደ ይባላል?
እኔ እንጃ፣ እኔ ምን አውቃለሁ?
እና ታዲያ ዝም በያ ወይ አንቺ ደግሞ ወስደሽ ከሆነ ንገሪኝና እረፍ ልበል።
እኮ ነይ ዮአዳኔ፣ ምንም ውስጥሽ ሰላም አይደለም። እስቲ አረፍ በይበት። እኔም ያልጨረስኩት ስራ ላይ ልሂድ።